ሰላም ጤና ይስጥልን የድረገጻችን ተከታታዮች፣ ከአማራ ብዙኃን መገናኛ ድርጅት የካቲት 5 2012 ዓ.ም የዕለቱን ዋና ዋና ዜናዎች እናቀርባለን። ኃይሉ ማሞ አብሬያችሁ ቆይታ አድርጋለሁ። የኢፌዴሪ ሕዝብ ተወካዮች ምክር ቤት አምስተኛ ዓመት የሥራ ዘመን አንደኛ አስቸኳይ ስብሰባውን የኤክሳይዝ ታክስ አዋጅን በአብላጫ ድምፅ አጸደቀ። የኢፌዴሪ ሕዝብ ተወካዮች ምክር ቤት በአምስተኛ ዓመት የሥራ ዘመን አንደኛ አስቸኳይ ስብሰባው የኤክሳይዝ ታክስ አዋጁን በአብላጫ ድምፅ አጸደቀም። ቋሚ ኮሚቴው በስራ ላይ ያለውን የኤክሳይዝ ታክስ አዋጅ ለረጅም ጊዜ በስራ ላይ የቆየ በመሆኑና የማምረቻ ወጪን መሰረት አድርጎ የሚሰላ በመሆኑ ግልጽነት የጎደለ መሆኑን አንስቷል። ይህን ለማስቀረትም አዲሱ አዋጅ በመሸጫ ዋጋ ላይ እንዲሰላ በማድረግ ለከፋይና አስከፋይ ግልጸኝነት የሚፈጥር መሆኑን አመላክቷል። ያገለገሉ ተሽከርካሪዎች በአካባቢ ደህንነት ላይ ያስከትሉት ያለውን ጉዳት ከፍተኛ በመሆኑም ከተወሰነ ዓመት በኋላ ያገለገሉ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ለመገደብ እንዲሁም ለጤና ጎጂ በሆኑ ምርቶች ላይ ያለውን የኤክሳይዝ ታክስ ምጣኔን በመፈተሽ ማስተካከል አስፈላጊ ሆኖ በመገኘቱ አዋጁ መዘጋጀቱን ቋሚ ኮሚቴው አስታውቋል። በረቂቅ አዋጁ ላይ በተደረገው ማሻሻያ ላይም ቋሚ ኮሚቴው ከ1300 ሲሲ ያልበለጠ የፈረስ ጉልበት ያላቸው ተሽከርካሪዎችና ባለሶስት እግር ተሽከርካሪዎች ላይ ተጥሎ የነበረው የኤክሳይዝ ታክስ አዲስ በሀገር ውስጥ የሚገጣጠሙ፣ ሙሉ በሙሉ ተበታትነው የቀረቡ፣ በሀገር ውስጥ ኢንዱስትሪ እንዲገጠሙ በከፊል ተበታትነው የገቡና አዲስ ሙሉ ለሙሉ ተገጣጥሞ የቀረቡ ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ30% ወደ 5% ዝቅ እንዲል ማሻሻያ እያደረገ መሆኑን አንስቷል። መስጂዶችን መልሶ ለመገንባትና ንብረት ለወደመባቸው ዜጎች ማቋቋሚያ ከ209 ሚሊዮን ብር በላይ መሰብሰቡን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። ምክር ቤቱ የሰበሰበውን ገቢ በተመለከተ ዛሬ መግለጫ ሰጥቷል። በመግለጫው እንደተመላከተው መስጊዶች መልሶ ለመገንባትና ንብረት ለወደመባቸው ዜጎች ማቋቋሚያ ከ209 ሚሊዮን ብር በላይ ሰብስቧል። ከጥር 22 ቀን 2012 ዓ.ም ጀምሮ በተካሄደው የድጋፍ ማሰባሰቢያ መርሃ ግብር ከተጠቀሰው ጥሬ ገንዘብ በተጨማሪ ከ700 ሺህ በላይ በአይነት መሰብሰቡን ገልጿል። ከህዝበ ሙስሊሙ ባለፈ ህዝበ ክርስቲያኑ በድጋፍ ማሰባሰቢያ መርሃ ግብሩ መሳተፉን የገለጹት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ለዚህም ምስጋናቸውን አቅርበዋል። በውጭ ሀገራት የተሰበሰበው ተጨማሪ ገንዘብ መኖሩና ይህም እስከ የካቲት 24 ቀን 2012 ዓ.ም ድረስ ገቢ እንዲሆንም ምክር ቤቱ ጥሪ አቅርቧል። በድጋፍ ማሰባሰቢያ መርሃ ግብሩ 200 ሚሊዮን ብር ለመሰብሰብ ታቅዶ የነበር ቢሆንም ከእቅዱ በላይ እንደተሰበሰበ ነው የተገለጸው። እንደ ኢቢሲ ዘገባ በዚሁ የገቢ ማሰባሰቢያ መርሃ ግብር መጠናቀቁንም ምክር ቤቱ አስታውቋል። አዲስ የወጣው የመሬት ካሳ አዋጅ ደንብና መመሪያ ስላልተዘጋጀለት ደንበኞችን ለማስተናገድ መቸገሩን የደብረ ብርሃን ከተማ አስተዳደር አስታወቀም። ከተማ አስተዳደሩ ከመኖሪያ ቤት፣ ከኢንቨስትመንትና መሰረተ ልማት ከማስፋፋት ጋር በተያያዘ በተደጋጋሚ ጥያቄዎች ይነሱበታል። ይሁን እንጂ ከካሳ ክፍያ ጋር በተያያዘ ለሚነሱ ጥያቄዎች ምላሽ መስጠት አልተቻለም። የደብረ ብርሃን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ደጀኔ ተሾመ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ከተማ አስተዳደሩ መሬትን ከሶስተኛ ወገን ነፃ ለማድረግ ገንዘብ አዘጋጅቶ እየጠበቀ ቢሆንም አዋጁ መመሪያና ደንብ ስላልተዘጋጀለት ተግባራዊ ማድረግ አልተቻለም። በመኖሪያ ቤት ከተደራጁ 1900 የተለያዩ የህብረት ስራ ማህበራት መካከል 633 የሚሆኑት መስፈርቱን አሟልተው ቦታ በመጠባበቅ ላይ ይገኛሉ። የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ብርሃኑ ገብረ ኢየሱስ እንዳሉት የከተማዋ የኢንቨስትመንት ፍሰት ከፍተኛ ጭማሪ የታየበት ነው። ባለፉት 6 ወራት የኢንቨስትመንት ፍሰት ካለፈው ዓመት ጋር ሲነጻጸር በእጥፍ ጨምሯል። ከፍተኛ ፋይዳ ያላቸው፣ ሰፊ የስራ ዕድል የሚፈጥሩና ትልልቅ ካፒታል ያላቸው 83 ፕሮጀክቶች ጥያቄ ማቅረባቸውንም አቶ ብርሃኑ ነግረውናል። የአማራ ክልል ስፖርት ኮሚሽን ፓራኦሎምፒክ ፌዴሬሽን 12 ዊልቸሮችን ለአካል ጉዳተኞች መጓጓዣ የሚሆኑ መንቀሳቀሻዎችን ለጎንደር ከተማ አስተዳደር ስፖርተኞች በስጦታ ማበርከቱን አስታውቋል። ፓራኦሎምፒክ ከ140 በላይ ምድቦች ያሉት ዘርፈ ብዙ የስፖርት መስክ ነው። የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ብርሃኑ ገብረ ኢየሱስ እንዳሉት የከተማዋ የፍሰት ከፍተኛ ጭማሪ የታየ ወራት የኢንቨስትመንት ፍሰት ካለፈው ዓመት ጋር ሲነጻጸር በእጥፍ ጨምሯል። ከፍተኛ ፋይዳ ያላቸው ሰፊ የስራ ዕድል የማቅረባቸውን የሚፈጥሩ ያላቸው 83 ፕሮጀክቶች ጥኑ ነግረውናል። የአማራ ክልል ስፖርት ኮሚሽን ፓራኦሎምፒክ ፌዴሬሽን 12 ዊልቸሮችን ለአካል ጉዳተኞች መጓጓዣ የሚሆኑ መንቀሳቀሻ ፓራኦሎምፒክዎችን ከተማ አስተዳደር ስፖርተኞች በስጦታ ማበርከቱን አስታውቋል። በላይ ምድቦች ያሉት ዘርፈ ብዙ የስፖርት መስክ ነው ላይ ይገኛሉ። የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ብርሃኑ ገብረ ኢየሱስ እንዳሉ ጭማሪ የታየበት ነው። ባለፉት 6 ወራት የኢንቨስትመንት ፍሰት ካለፈው ዓመት ጋር ሲነጻጸር አስታውቋል። በእጥፍ ጨምሯል። ትልልቅ ካፒታል ከፍተኛ ፋይዳ ያላቸው ጥያቄ ማቅረባቸው ሰፊ የሚፈጥሩና ያላቸው 83 ፕሮጀክቶች ጥያቄንም አቶ ብርሃኑ ነግረውናል። ፓራኦሎምፒክ ፌዴሬሽን 12 ዊልቸሮችን ለአካል ጉዳት 140 በላይ መጓጓዣ የሚሆኑ መንቀሳቀሻ ፓራኦሎምፒክ ለጎንደር ከተማ አስተዳደር ስፖርተኞች አስታውቋል። 40 በላይ ምድቦች ያሉት ዘርፈ ብዙ የስፖርት መስክ ነው ላይ ይገኛሉ። የከተማ አስተዳደሩ የከተማዋ ኢንዱስትሪና ኢንቨስትመንት የኢንቨስትመንት ፍሰት ጽሕፈት ቤት ኃላፊ አቶ ብርሃኑ ገብረ ኢየሱስ እንዳሉት ከፍተኛ ጭማሪ የታየበት ነው። ባለፉት 6 ወራት የኢንቨስትመንት ፍሰት ካለፈው ዓመት ጋር ሲነጻጸር አስታውቋል። ትልልቅ ካፒታል ከፍተኛ ፋይዳ ያላቸው ጥያቄ ማቅረባቸው ሰፊ የስራ ዕድል የማቅረብ አቶ ብርሃኑ ነግረውናል። ኮሚሽን ፓራኦሎምፒክ ፌዴሬሽን 12 ዊልቸሮችን ለአካል ጉዳት 140 በላይ መጓጓዣ ፓራኦሎምፒክ ከ100 ስፖርተኞች በስጦታ ማበርከቱን አስታውቋል። 40 ምድቦች ያሉት ዘርፈ ብዙ የስፖርት መስክ ነው ላይ ይገኛሉ። የከተማ አስተዳደሩ የከተማዋ ጽሕፈት ቤት ኃላፊ አቶ ብርሃኑ ገብረ ኢየሱስ እንዳሉት ከፍተኛ ጭማሪ የታየበት ነው። ባለፉት 6 ወራት የኢንቨስትመንት ፍሰት ካለፈው ዓመት ጋር ሲነጻጸር አስታውቋል። ጨምሯል። ትላቸው ሰማንቄ ማቅረባቸው ሰፊ የስራ ዕድል የአማራ ክልል ስፖርት ፕሮጀክቶች ጥያቄንም ፓራኦሎምፒክ ፌዴሬሽን ለአካል ጉዳት 140 በላይ ኞች መጓጓዣዎችን ከ100 ለጎንደር ከተማ አስተዳደር ስፖርተኞች በስጦታ ማበርከቱን አስታውቋል። 40 በላይ ምድቦች ያሉት ዘርፈ ብዙ የስፖርት መስክ ነው። ኢንዱስትሪና ኢንቨስትመንት ላይ ይገኛሉ።